ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ቀጥለን ደግሞ ከ31 ጊዜ በላይ በፓራሹት ዘላለች። ብቸኛዋ የአየር ወለድ አሰልጣኝ ነች። መቶ አለቃ አይዳ አነጋጋሪም ስለሆነች ጋበዝ አድርጊያታለሁ። ብዙ ነገር ታጫውተናለች። ሰላምታ አይሰጥም አይደለ?
አይ አይቻልም።
አይቻልም። እናንተም ላለቆቻችሁ ነው ሰላምታ መስጠት የሚፈቀድላችሁ።
ያ ወታደራዊ ሰላምታ ወታደራዊ ሰላምታ ለሚገባው ነው።
ስለዚህ እንኳን ደህና መጣሽ በአንደበቴ ይሻላል ብዬ ነው።
እንኳን ደህና ቆይ ይሻላል።
እንዴት ነሽ አይዳ?
እግዚአብሔር ይመስገን ሰላም።
ሰላም ነው ወይ? ጀግኖች አጠገብ አንዳንዴ ትንሽ ስነ ስርዓት ይዣለሁ እኮ። 31 ጊዜ ዘለሻል።
አዎ እውነት።
እውነት? Wow! ታዲያ እንዴት ነው? ኧረ 31 ጊዜ ዘለለች ሌላ የምትታወቅ ኢትዮጵያዊ እንስት ትኖር ይሆን ማለት በጾታ እንነጋገር ከተባለ?
ያው በኢትዮጵያ ታሪክ ውስጥ ብዙ ጀግኖች አሉ፣ በተለያየ ሙያ ዘርፍ ማለት ነው። እንደ በውትድርና ዘርፍ ደግሞ በተለያዩ ጊዜያቶች የገቡ ሴቶች አሉ፣ የዘለሉ አየር ወለድም ማለት ነው። የመጀመሪያዎቹም አሉ እነ የሺ ጉበና። ከዛ በኋላ ደግሞ 10 ሴቶች ዘለዋል። እነ ወለጋ ወርቅ አመንቴ፣ እነ መስከረም ጌታቸው የመሳሰሉትና እነሱ ሙዚቀኞችን ለማቋቋም ነበር የዘለሉት። ያው ከዛ በኋላ እኛ ነን የዘለልነው 8 ሴቶች። እስካሁን እንግዲህ የለም።
31 ጊዜ የዘለለች የለችም።
አዎ
Wow! ይሄ ራሱ ሴትም የአየር ኃይል የአየር ወለድ አሰልጣኝ የለችም አይደል? ሌላ ሴት የምታውቂው አለ?
አዎ፣ አሁን የለም። ከዚህ በፊት ግን ነበሩ።
ብቸኛ ነሽ? አዎ። አሁን በአሁኑ ሰዓት ብቸኛ ነሽ።
በአሁን ሰዓት አዎ።
በማህበራዊ ድረገጽ አነጋጋሪ ነበር። ስላንቺ ብዙ ነገሮች ተብለዋል እና ሴትነትና ውትድርና
ውትድርና ተመርጦ የሚሰጥ አይደለም። ምክንያቱም ሀገር ተመርጣ ስለማትሰጥ፣ ምክንያቱም ለሀገር ነው service የምትሰጠው። ለሀገር service ስትሰጥ ወንድ ይስጥ ሴት የሚል የለም። ግን እንዳልከው የኛ አብዛኛው ታሪካችንም ብዙ ጊዜ ሴቶችን ወደ ማጀት ወደ ጓዳ እንደዚህ ሁኔታ ሲፈጠር የጦርነት ሁኔታ ሲፈጠር አስቸጋሪ ሁኔታዎች ከተፈጠሩ የምትሄደው ስንቅ ማቀበል፣ በሶ እንጀራው ምናምን ማዘጋጀት ነውና ከዛም በላይ ማድረግ የሚችሉ ሴቶች በታሪክ ውስጥ እናውቃለን። ከጥንትነት የጌጣይቱን ማንሳት እንችላለን። አሁን በዚህ በተፈጠረው ሁኔታ ሴቶች ምን ያህል ድረስ እየሄዱ እንደሆነ፣ ምን ያህል ግዳጅ እንደሚዋጡ በተግባር፣ ይሄ ደግሞ በተግባር ማለት በሁኔታ ስለሚፈተኑ ምናልባት አንዳንዴ እድሎችን ያለመስጠት፣ ምክንያቱም የምንሰጠው ለሴቶች የምንሰጠው ቦታ ምንጊዜ ወንድን ያገናል። የኛ ባህል ለወንዶች የሚሰጠው ቦታ ወንድ ልጅ ማድረግ እንደሚችል፣ ወንድ ልጅ የጥንካሬ ምሳሌ፣ ወንድ ልጅ የኩራት ምሳሌ፣ ምንም ነገር ብትሰጠው ፊት እንደሚያደርግ፣ ሴቷ ግን even if ብትሰጣት እንኳን የሆነ ነገር ላትችለው ትችላለች።
ምሳሌ እንደሆነ፣ እሺ፣
ሙሉ ሆነ አይደለም የምትሰጣት የሆነ ስራ እንኳን፣ እና የአስተሳሰብ መቀየር አለበት ብዬ አስባለሁ። ስለዚህ ሴቶች በማንኛውም በውትድርና ብቻ ሳይሆን በሚሰለፉበት የሙያ ዘርፍ ስኬታማም እኮ የማይሆን ወንድ አለ አይደል እንዴ? ግን አብዛኛውን ግን እኛ ውስጣችን ያለው ወንድ ስኬታማ፣ እሷ ልጆችን ከመንከባከብ ጓዳዋን የመውለድ ስራ፣ አንዳንዴ ስራ ሁላ የምናደርገው ይመስለኛል።
ለመውለድ
ምክንያቱም ወንድ የውጭውን ነገር እንዲወጣ የቤቱን ደግሞ ስራ ሴቷ እንድታሳልፍ፣ even if ስራ እንኳን ልጀምር ብትል ኦ ልጆቹን የትተሽ ነው የሚላት፣ እና የኛ ስራ እሱ ብቻ አይደለም፣ ከዛም በላይ እንችላለን ብዬ አስባለሁ።
ያንቺ ህይወት ብዙዎችን ያነሳሳል፣ ያነቃቃል ብዬ አስባለሁ። እንዴት እዚህ ውስጥ ወይም ደግሞ ወደ ውትድርና ውስጥ እንዴት እንደገባሽ ታስታውሻለሽ? አጋጣሚ ነው ወይንስ አስበሽ ፈልገሽ ነው?
ወደ ውትድርና የገባሁት አሁን almost 14 ዓመት አገልግያለሁ። በ97 ዓመተ ምህረት ነው የገባሁት። ስገባ ስለ ውትድርና በጣም ያን ያህል ጠለቅ ያለ እውቀት አልነበረኝም። ምክንያቱም የትምህርት ቤት ህይወት ነበረ የነበረው። Elementary ነጻነት ብርሃን ተማርኩ። ከዛ በኋላ 9ና 10 ቦሌ ተማርኩ። 10+1 ምስራቅ አጠቃላይ አርክቴክት ደረሰኝና አንድ አመት እየተማርኩ እያለ ምናልባት 97 ታስታውስ ከሆነ እንትን ወጥቶ ነበር ማስታወቂያ፣ የመከላከያ ሰራዊት በተለያየ field መቅጠር እንደሚፈልግ፣ engineering በተለያየ መስክ የመመልመያ መስፈርት አለ እና ተቋሙ ሲያወጣ አየሁ ማስታወቂያ። ሳይ ያው ቤት ብትነግራቸውም እንደ ወላጅ ማንም ሰው ወደ ውትድርና እንዲገባ አይፈልግም እና አልተናገርኩም፣ ሄጄ ተመዘገብኩ ማለት ነው። እና በደንብ አስታውሰዋለሁ፣ ምክንያቱም የምታስታውሰውም የመጀመሪያው ያንን ስለሆነ።
ስለዚህ አስበሽበት ነው?
አዎ ስገባ አስቤበት ነው። ከዛ በኋላ ያሉት ነገሮች ግን በስልጠና ብቃት በተለያዩ በመመልመል ነው እዚህ ጋር የምትደርሰው ማለት ነው።
ለእናትሽ አንድ ልጅ ነች፣ አንድ ልጅ ነሽ።
ያ
እናቶች ብዙ ጊዜ ደግሞ ሴት ልጅ ሲወልዱ አንድ ሲሆኑ በዚህ ላይ ስጋት አላቸው። አሁን ወታደር መሆን እፈልጋለሁ እስቲ እንደው ይቅርብሽ አላሉ?
ለዛም ነው መጀመሪያ ቅድም እንዳልኩ ወደ ውትድርና ስሄድ አልነገርኳቸውም። ጠፍቼ ነው የሄድኩት። በጣም ብዙ የአዲስ አበባ ልጆች ይገቡ ነበር ከየቦታው ማለት ነው። እና እኔም በክፍለ ከተማ የቂርቆስ ክፍለ ከተማ ተመዝግቤ ሄድኩኝ እና እዛ መሆኔንም ከቆይታ በኋላ በደብዳቤ ልኬ አንድ አመራር እዛ የነበረ ወታደራዊ አመራር ምክንያቱም ምን ያህል ሊጨነቁ እንደሚችሉ ስለገባኝ ስለነበረ ደብዳቤ ጽፌ ላኩኝና
እናቴ ወታደር ሆኛለሁ እንዳታስቢ
ያለሁት ብር ሸለቆ ነው ያ እና መጡ። እዛ መጣች።
ሊያዩሽ
ያ ከአንዴም ሁለት ሶስት ጊዜ ተመላልሳለች።
ሲያዩሽ ምን አሉ መጀመሪያ?
እንሂድ ያው እንመለስ።
በቃሽ ወደ ቤት።
አዎ
ግን ቤት የነበረውን ክፍተትስ እንዴት ሞሉት? ምክንያቱም አንቺ አንድ ልጃቸው ከነበርሽ ቤት መቼም አንዳንድ እናቶች ብቻቸውን ሊሆኑ ነውና ያ ቤት የነበረውን ጭረታ እንዴት እናትሽ ደፈኑት?
ያ ያው ሰይፉ እንደምታውቀው ማንኛውም ልጅ እንደሚያድገው ነው የምታድገው ኢትዮጵያ ውስጥ እስካለ ድረስ። እና እኔ ሲሄድ አንድ እናት እንደሚሰማት ያህል ስሜት ነው የሚሰማት። የነበረው ጉለት ይኖራል ማለት ነው። የዛኔ አሁን ሁለት እህቶች አሉኝ ቤት ውስጥ የሚኖሩ፣ እነሱ የኔን ክፍተት ሞልተዋል ብዬ አስባለሁ። አስቴርና አልማዝ ይባላሉ። እነሱ የኔን ቦታ ተክተው በደንብ አጽናንተዋታል ብዬ አስባለሁ።
እንጂ ወታደር ሲኮን ደግሞ ከግል ሕይወት አንጻር መቼም ውለጂ ክበጂ የእናት ጥያቄ ነው፣ የቤተሰብ ጥያቄ ነው። እነሱ አይነት ጥያቄዎች ቀርበውልሽ ነበረ? ከቀረቡልሽ እንዴት አስተናገድሻቸው?
እንደዚህ አይነት ጥያቄ ከቤተሰብ ብቻ ሳይሆን ከዙሪያም ይመጣል። ቅድም እንዳልከው ሴቶችን የምንጠብቅበት እይታ አለና success በእኛ አንዳንዴ የምንረዳበት አንድ ሰው ልክ በተለይ ሴት ስትሆን የተሻለ ትዳር ይዛ ልጆች ወልዳ ምናምን ማየት ነው የሚፈለገው። እሱ በጣም የሚያስፈልግና በህይወት ስትኖር ማድረግ የሚገባ ነገር ነው። አንዳንዴ ደግሞ ሰዎች በስራቸው success ያደርጋሉ። ምክንያቱም success እንዳተረጓጎም ነው። እኔ ስኬት ልጅ መውለድ ብቻ ነው ብዬ አላስብም። ትዳር መያዝ ነው ብቻ ብዬ አላስብም። ሀብታምን ብቻ መሆንም አይደለም። ባለህበት ቦታ የምትፈልገውን አይነት ኑሮ የምትፈልገውን ነገር ማድረግ መቻል በራሱ success ነው። ምክንያቱም እነዛ ነገሮች ሁሉ ኖረው እኔ እሺ ወለድኩ አገባው ምናምን፣ ግን wing ኤን ብዙ ነገሮች ፈልግ ነበር። Wing ኤን መቀየር፣ ብዙ ዝላይ መዝለል ፈልግ ነበር። ወይኔ የዛኔ ባረኩት ኖሮ ነው የሚመጣውና አንዳንዴ የማይታለፍ የሚመስል ግን ማሳመን ባለብህ ደረጃ ሰዎች ባያምኑትም ባይቀበሉህም የቤተሰብ ግፊቱ ደግሞ እንዳለ፣ ምክንያቱም የሆነ ነገር happen ያደርጋል፣ አደጋ ይገጥማል፣ ዝላይ ላይ የሞት አደጋ አለ፣ ላይከፈት ይችላል ፓራሹቱ፣ ብዙ ነገር እና ከዛ አንጻር at least አንድ ተክተሽ ይልሃል ሰው እና ያው ታልፈዋለህ ማለት ነው።
ይሄ መዝለል እንግዲህ 31 ጊዜ ነው የዘለልሽው። እኔ የመዝለል ታሪክ የለኝም። ቅድም እንዳልኩሽ ያው በህይወቴ ላይ ብዙ የዘለልኳቸው ነገሮች ይኖራሉ። እሱ ዘላይ ነው ልባል እችላለሁ። ይሄ የአየር ወለዱን አይደለም ልሽ፣ ግን አስታውሳለሁ አንዴ ሀብታሙ ቦጋለ ከውጭ የመጡ ይሁኑ እዚህ ሀገር ውስጥ አላቅም፣ ብቻ መስቀል አደባባይ እንዲዘል አድርገውት ነበር ኢትዮጵያ ቴሌቪዥን። እና ልምድህ እንዴት ነው? እንዴት ነው እዛ ምን ተሰማህ አልኩት። እንዲህ በጣም ነው የሚያስፈራው አለ። እና ሰው ይዞት ነው ለዛው ታዝሎ ነው
ታዝሎ ማለት ነው አይደለም።
እና ግን ደረቱ ላይ ተለጥፎ ከዛ በኋላ ሲያርፉ አብሮ ነው።
አዎ
አዎ የሚገርም ልክ መጨረሻው ደቂቃ ላይ የተሰማኝ ለሰውየውም አበሻ ነው አለ እና እኔ ሆዴን ባርባር አለው ባርባር አለው ሆዴን ስለዋለ ግድ የለም በሰላም እንረፍና ለባሩ ታችን ደርሳለን አለ እያለ ሰው ወደ እንትን ነው የወሰደው። አንዳንዴ 31 ጊዜ መዝለል የመጀመሪያዋን ከዘለልሽ በኋላ እየቀለለ ነው የሚመጣው ወይ 31ዱንም ስትዘይ አንድ አይነት ስሜት ነው የሚሰማሽ?
በጣም አሪፍ ጥያቄ ነው። ጥሩ ጥያቄ ነው። የሰው ልጅ ከፍታ ላይ በወጣ ቁጥር የራሱ የሆነ ስሜት አለው። ማንም ሰው የሆነ ስሜት አይሰማኝም ምንም ነገር ሳላስብ ነው የሚወጣው ማለት ውሸት ነው። በተለይ በአየር ወለድ ታሪክ ውስጥ ምንጊዜም ልክ ፓራሹትን ለብሰህ ወደ plane ውስጥ ስትገባ የሚሰማ ስሜት አለ። አንድ አየር ወለድ አየር ወለድ እንዲሆን የሚያደርገው ያንን ነገር ተቆጣጥሮ ያንን ጥሶ አየሩን መውጣት ሲችል ነው። እኔ የዘለልኩባቸው ፓራሹቶች ሁለት አይነት ፓራሹቶች ናቸው። አንደኛው ከዚህ ቀደም በፊት የገባ 98 ዓመተ ምህረት ለመጀመሪያ ጊዜ ስዘል D6 የሚባል ፓራሹት almost 800 ሜትር ነው የምትዘለው። በሰዓት የሚሰራ የራሱ የሆነ system አይነቶች ስላሉት ፓራሹት ማለት ነው። በሱ ነበር የዘለልኩት። የመጀመሪያ ጊዜ ስትዘል የሚሰማህና ቀጥሎ ሁለት ሶስት እያልክ የሚሰሙ ስሜቶች፣ የመጀመሪያ ጊዜ ስለ እውነት ለመናገር ስለ ፓራሹት አላቅም። በፊልም ካልሆነ በስተቀር ፓራሹትን አይቼ ነክቼ አላቅም።
መጀመሪያ የዘለልሽው ብቻሽን ነው?
Yeah፣ እነዚህ ፓራሹቶች የግዳጅ ፓራሹቶች ናቸው። ታዝለው የሚዘለሉ የነጻ ዝላይ ፓራሹቶች ራሳቸውን ችለው አሉ። የሚወጡበት high level ከፍታ አለ በጣም። ይሄኛው ግን 800 ሜትር ነው። ለብቻ ግዳጅ የምትፈጽምበት ነው። ራስ ወርደህ ግዳጅ የምትፈጽምበት ከጠላት መሀል ይሆናል፣ ዳር ይሆናል። በተነጠበልህ ቦታ ላይ plane ኑ ይጥላል የተሰጠውን ግዳጅ። ምክንያቱም የአየር ወለድ ግዳጅ አስቸጋሪ ሁኔታዎችን እግረኛው ኮማንዶ ከዛ በኋላ መግባት በማይችልበት ቦታ ያንን ፓራሹት ተጠቅሞ ግዳጅ መፈጸም ነው። ስለዚህ እኔ የዘለልኩበት አንደኛው 696 እንዳልኩ D6 ፓራሹት ነው። ከዛ በኋላ 2004 ላይ ጅቡቲ የፈረንሳይ ፓራሹት ጅቡቲ ላይ ይጥሉን ነበር። እሱ ደግሞ 696 ፓራሹት ይባላል። እነዚህ ፓራሹቶች የራሳቸውን አይነት አላቸው። Static line ነው። ከአውሮፕላን ኬብል ጋር ተያይዞ ነው የምትወጣው። ለግዳጅ ደግሞ ዝቅ ብለህ፣ ምክንያቱም በጠላት ወረዳ ከእይታ ስውር ውጪ ሆነው መብረር በሚችሉ እንደ ሄርኩለስ አውሮፕላን C-139 በዛ ነው የሚዘለለው ማለት ነው። አንቶኖቭ ሌላ ነው፣ በኋላ በር ነው የሚዘለለው። ይሄኛው ደግሞ ፓራሹት በጎን በር ነው የሚያስወጣ ማለት ነው። እና የየራሱ መሬት ላይ የሚሰማ ግጭት የተለያየ ነገር አለ። ዝላይ በጨመርክ ቁጥር ብዙ ነገር እያወቅክ ነው የምትሄደው። ለምሳሌ ቁጥር 1 ዝላይ ስትዘል ምኑንም አታውቀውም። ቅድም እንደነገርኩ መሬት ምን ይግጠምህ አታውቅም። ፓራሹቱ ይከፈት አታውቅም፣ አይከፈት አታውቅም። ራስህ ጠቅልለህ ነው የምትዘለው። የዛኔ ይሄኛው D6 ፓራሹትን pack የምታደርገው ስልጠና ትወስዳለህ። አስጠቅላይ department አለ። በጣም risk አለው። ቆሞ ያ አስተማሪ ያስጠቀልልሃል።
እሺ።
Risk ኡን የምትወስደው ራስን ፈርመህ ትዘልበታለህ ማለት ነው። ባይከፈት ቋጠሮቹ በክር የሚቋጠሩ አሉ፣ ትወስዳለህ ማለት ነው። ይሄኛው ፓራሹት ደግሞ አሰልጣኝ ነው የሚጠቀልልልህ፣ የሚለያየው ጎን ማለት ነው። ልክ የመጀመሪያውን ዝላይ ስዘል ደስታ ነው። በቃ ፓራሹት መልበስ ራሱ። ከዛ በኋላ የዘለሉት አሉ፣ የምታያቸው ነገር አለ፣ ቪዲዮ ታያለህ የነሱንና መቼ ዘልዬ ነው የምትለው የመጀመሪያውን ዝላይ። ሁለት ሶስት እያልክ ስትሄድ ግን accident አለ፣ የሆነ ሰው ተሰብሮ ታያለህ፣ አልከፈት ብሎት ሲሰዋ ታያለህ እና እያንዳንዱን ነገር አየር ላይ ያለውን ነገር ትቀምሰዋለህ። ስለዚህ ዝላይ በጨመርክ ቁጥር ይላል አየር ወለድ ጥርጣሬዎች ይጨምራሉ እንጂ አዲስ ወይም ደግሞ በጣም የቀለለ የምትተው ጉዳይ አይደለም።
በአፈ ታሪክ የምሰማው አንድ ነገር አለ። ማለት በፓራሹት ሲወረድ ዓለም አቀፍ ሕግ አለ። አየር ላይ ያለን ሰው ከታች ተኩሶ ወይ ደግሞ ማጥቃት አይቻልም የሚል፣ ይሄ የምንሰማው አፈ ታሪክ ነው ወይስ እውነት ነው?
እኔም ጥያቄ ይሆንብኛል። ትክክል ነህ፣ ይሰማል ነገር። ለምሳሌ አንድ አየር ወለድ ሲዘል አየር ላይ ያለ በፓራሹት እየመጣ ያለ አትገለውም ይባላል። ነገር ግን ያ አየር ወለድ የሚዘለው ለምንድን ነው?
ያው ለመግደል ነው
That's why እንዴት አትገለውም ማለት ነው እኔ ይባላል።
እኮ። ምንድን ይሄ ነገር
እና ለምን መሰለ ያስ ግዳጁን የሚፈጽመው ዘሎ እዛ ጋር ያለውን ጠላት ለማውደም ነው፣ ለመጨረስ ነው። ምናልባት ወይ እስኪደርስ ጠብቀህ መሬት ካረፈ በኋላ፣ ምክንያቱም ምናልባት እዛ ጋር ብዙ ተሰቃይቶ ስለሚመጣ at least ትንሽ gap እንዲወስድ ካልሆነ በስተቀር ሊያጠቃህ የሚመጣውን ጠላት
አለመግደል የሚባለው ነገር ዝም ብሎ ውስጥ ውስጡን ሲወራ ምን ያህል እንደተወራ ያወቅኩት አንቺም ጋር መጥቷል ማለት ነው።
እኔ አዎ ትክክል ነህ፣ ትክክል ነህ።
የልጅነት ፎቶዎችሽን ላሳይሽ። አይዳ
አቤት።
ስንት ዓመት?
8 almost እንደዛ ነገር መስላ።
ንቅት ያለች
አዎ በጣም የምትስቃ።
ሳቅ ተጫዋች።
አዎ አሁን by the way 32 ዓመቴ ነው።
32።
32 በደንብ ይዣለሁ።
ይሄ ደስ ይላል በጣም እውነት ለመናገር። አይ ብዙ ጊዜ ሴቶች ሆነው በተለይ ደግሞ art ኡ አካባቢ ያሉ ከ20 ስለማይዘሉ ወታደር ቤት እድሜ አይደበቅም።
አዎ፣ እሱም እንዳለ ነው። ግን እድሜ ላይ አንድ ነገር አለ ሰይፉ፣ እድሜን የሚሰጥ እግዚአብሔር ነው። እኔ ባላረኩት ነገር ላይ ምንም ነገር ባላረኩት ነገር ላይ አንድ ቀን የመቀነስም የመጨመርም ኃላፊነት የለኝም፣ ስልጣን የለኝም። እድሜን የሚሰጥ ከላይ ስለሆነ ምናልባት ስንቀንስ እንዳይቀንስብን።
ብዙ ጊዜ የምር አይናገሩም ስለሚባል አንቺ ደግሞ 32 ስትይ አስደሳች ነው።
እኔ
እሺ ቀጣይ ፎቶ እያሳየሁሽ ነው። በአበሻ ቀሚስ ድምቅ ብለሽ ይታየኛልና እውነት እቺ አይዳ እዚህ ጋር አሁን ከምናያት ውጭ ያለችው አይዳ ለምሳሌ ሙያን በተመለከተ ያለው እንግዲህ አበሻ ቀሚስ አድርገሽ የበዓል ስሜት ይመስለኛል። አሁን ቡና ማፍላት፣ ምግብ ማዘጋጀት በተለምዶ ይሄ የለመድነው አይነት የሴትነት ባህሪ አለ አይደል? እሱ በእርግጥም አለሽ?
በሚገባ ስራ ላይ ስትሆን ሌላ ሰው ትሆናለህ። ይሄኛው ማህበረሰቡ የሚጠይቀውን ወይም ደግሞ ባህልህን ሀገርህን የማትተዋቸው ነገሮች አሉ። በደንብ ሙያ እችላለሁ፣ በደንብ እሰራለሁ። ቡና ማፍላቱን፣ እንጀራ መጋገር እችላለሁ፣ ራሴን ችዬ ማለት ነው። ወጥ መስራት እችላለሁ። ሙያ ላይም ይሄን ያህል አይ አልታማም፣ ችግር የለውም።
አልታማም። ብዙ ጊዜ እየዘለልሽ አሁን ቪዲዮ ራስሽን ስትቀርጫ እያየው ነው። አይከብድም መዝለሉ? እሺ ግድ የለም ዘለልሽ ይባል፣ ጭራሽ ቪዲዮ።
አዎ ማለት ደስ ይልሃል እዛ ላይ አየር ላይ ያለው ነገርና ማስቀረት ፈለግኩ። ይሄ ከሳምንት በፊት ዝላይ ላይ ከሳምንት or ከ15 ቀን በፊት ነው ዝላይ ላይ ራሴን የቀረጽኩት፣ ማለት ድጋሚ join ካረኩ በኋላ ማለት ነው። ወደ ሰራዊቱ ዝላዮች አድርጌያለሁ። የዛኔ በጣምም ደስ ብሎኝ ነበርና ለአየር ወለድ ልዩ የሆነ ነገር ነው ያለኝ። በጣም ነው የምወደው ስራውን፣ specially ሰራዊቱ መከላከያ በመሆኔ በጣም ደስ ነው የሚለኝ። ከዛ ደግሞ special force ሆኜ አየር ወለድ በመሆኔ በጣም ምኮራበት ደስ የሚለኝ ሙያ ስለሆነ ማስቀረት ፈለግኩና አስቀረው።
እንደ ጀግና ጀግና ነሽ። ያለሽበትን ቦታ ሌሎች እንግዲህ የምታሰለጥኛቸው ወንዶችም ናቸው። በጎን በኩል ደግሞ እንደ ሰውም ደግሞ ወይም ደግሞ እንደ መደበኛው እንደ ሲቪሉ ሰው ደግሞ ለምሳሌ ቲክቶክ ተጠቃሚ ነሽ፣ ፌስቡክ አለሽ እና እነዚህ ሁለቱን ነገሮች ስታደርጊ ምናልባት ቲክቶክ ውስጥ ገብተው የሚያዩ ሰዎች የሚሰጡሽ አስተያየት የተለየ ከጭንቅላትሽ ውስጥ የማይቀር የምታስቢው ነገር አለ ወይም ደግሞ የምታስታውሽው?
ቲክቶክ ተጠቃሚ ነኝ፣ ፌስቡክም ተጠቃሚ ነኝ። በጣም ቆይቻለሁ። እንዲያውም ፌስቡክ በጣም የቆየ ይመስለኝ። ቲክቶክ እንኳን በቅርብ ወር አይሞላኝም። በጣም ገና ጀማሪ ነኝ። ብዙ አይነት አስተያየት ይሰጣል። አንዳንዱ ለቀረጻ እጄ የሚመስለው አለ። ቀረጻ ላይ የሆናችሁ ነው አይደል ፊልም ሰሪዎች ምናምን ነገር የሚል አለ። ማለት ሰው አያምንም።
አያምንም።
እንዳያምን ደግሞ አለማመኑ አንዳንዴ ይገርመኛል። ለምን መሰለ የማያምኑት አይችሉም ብለው ስለሚያስቡ ነው ማለት ነው። ገብቷላ። ምናልባት ወንድ እንደዛ ነገር post አድርጎ ብታየው wow ምናምን ብለህ እንደዚህ እንደዚህ ያለ ምናምን ብለህ ታልፋለህ። ልክ ሴት የሆነ ነገር ስታደርግ ግን ምናልባት ካይችሉም እንዳይሆን ከመገረም ከሆነ መልካም፣ ግን ማድረግ አይችሉም ዝም ብሎ ነው ከሚል አስተሳሰብ ከሆነ ግን ትንሽ ማሳነስ ይሆናል። ምክንያቱም ብዙ ማድረግ የሚችሉ ብዙ እያደረጉ ያለፉ ሴቶች አሉ፣ ያሉም አሉ፣ ይቀጥላሉ። ምክንያቱም ሀገር ስለምትቀጥል ያው ኢትዮጵያ ደግሞ የጀግኖች ባለቤት ስለሆነች ወንድ ብቻ አይደለም ሴቶችም አሉ።
እኛም አለን። ይሄ በጣም ደስ ይላል። አሁን እዚህ ጋር ደርሳለች አይዳ። ህልም አላት?
ሰው በህይወት እስካለ ድረስ ህልሙ አይቆምም። የአንድ ሰው ህልም የሚቆመው ሲሞት ነው። ምክንያቱም ማለም ስለማትችል እዛ ጋር ስለሚያበቃ። እኔ በጣም ህልም አለኝ። ህልምም ስላለኝ ነው የተመለስኩት። ማድረግ የምፈልገውን ነገር ማሳካት የምፈልገውን ነገር በ profession ኤ ማድረግ ስለምፈልግ ነው። ህልሜ መጨረሻውን ጀነራል እንደምደርስ አምናለሁ። እግዚአብሔር ቢፈቅድ ብንኖር የነገን እሱ ነው የሚያውቀው። ካለው ግን በዚህ ሙያ ውስጥ በደንብ መድረስ የሚገባኝ ቦታ ደርሳለሁ። Free fall ፓራሹት መዝለል ፈልጋለሁ ህልሜ። አሁን star አድርጌያለሁ wing ኤን። ይሄኛው wing አድርጌ የመጣሁት ስላልተቀበልኩ ነው star ኤን። Wing ኦች ደረጃ አላቸው። አንደኛ ደረጃ፣ ሁለተኛ፣ ሶስተኛ የራሱ የሆነ የአደራረግ ስርዓት ስላለው በዛ ማድረግ ስላለብኝ ነው። አንደኛውን ህልሜን አሳክቻለሁ ብዬ አስባለሁ star ማድረግ። ከዛ በኋላ ግን ተቋሙን በሚጠቅም መልኩ፣ ሀገርን በሚጠቅም መልኩ ማደግ፣ ትክክለኛ አመራር መሆን፣ በእውቀት የበሰለ አመራር መሆን፣ በቆይታ ሳይሆን ራሴን እያስተማርኩ ራሴን እየገነባሁ ተቋሙን በሚከፍትልኝ እድል ይሁን በራሴም ይሁን ማደግ እፈልጋለሁ። ያም እንደሚሆን አምናለሁ።
በየቦታውን ሰው ሰራሽ የሆኑ ግጭቶችን ስታይ፣ ማለት አሁን ወታደር ሆነሽ ከጎረቤት ሀገር ወይ ከጠላት የምትዩ ከራስሽ ወገን ውጭ የሆነ ግጭት ሲኖር ያለምንም ማመንታት በቃ ደስ ይላል ሄዶ መሞት። አንዳንዴ ግን ሰው ሰራሽ የሆነ እርስ በርስ የሆኑ ግጭቶች ይስተዋላሉ። በተለይ ከቅርብ ጊዜ ወዲህ እንደሱ አይነት ስሜቶችን ስታይ ምን ይሰማሻል?
አንዳንዴ ግጭት ምክንያት ይኖረዋል። ምክንያት ያለው ግጭት መጨረሻው ምናልባት አንዳንዴ ጥሩ ይሆናል፣ ላይሆን ይችላል። ምክንያት የሌሉት ግጭቶች ግን ያማሉ። ሌላም ሰው ላይ ጥሎ የሚጥለው ጠባሳ አለ። ምናልባት ጦርነት ወይም ግጭት ካልን ትልቁ ማሳያችን ጣሊያን ነው። ኢትዮጵያዊነት ለምልሞ እስከ ዛሬ እኔ እናንተ ዛሬ እዚህ ጋር እንድናወራ ያደረጉን እነሱ ስለሆኑ እነሱ ጋር የታየው አንድነት፣ መተባበር ጣሊያንን ምን እንዳደረገ የምናውቀው ነገር ነው። ለዛ ጋር መዋደቅ፣ መሞት፣ መሰዋት፣ መቁሰል፣ መቸገር፣ መራብ፣ መጠማት ምንም አይደለም። ምንም ስላልሆነም ነው አባቶቻችን ያደረጉት ለኛ ለማስረከብ። አሁን ግን እየተጋጨን ያለው ግጭት ደግሞ አንዳንዴ እንድታፍርም ያደርጋል። ማለት ምን ላይ ነን ያለነው? ምክንያቱም እኔ ከሰራዊት አንጻር ልንገር፣ እኔ ሰራዊት ነኝ። ሰራዊት ውስጥ አንተ አይተህ የማታውቀው አይነት ህብረ ብሔራዊነት አለ። ምናልባት ሲቪል ዓለም ላይ የሌለ እንደዚህ ባህል አለ እንዴ ትላለህ። የተለያዩ ዝግጅቶች ሲዘጋጁ ወጥቶ ጨፍሮ ተባብሮ የሆነ ዝግጅት ካለ ከኪሱ አዋጥቶ ከደሞዙ ላይ አዘጋጅቶ በልቶ ጠጥቶ በቋንቋው ምናልባት ያንተን ቋንቋ አማርኛን በደንብ እንኳን መናገር ባይችል በሚችላት አማርኛ ቢናገር ሳትስቅበት ሳታሸማቅቀው ደስ እያለው በነፃነት የምትኖርበት ኢትዮጵያ። ራስህን ስታገን እኔነት ሲበዛ የሚፈጠሩ ግጭቶች አሉ። እነዛ ምናልባት በዓለምም ሊያስቁብን ይችላሉ። ምክንያቱም ይህ አይደለም ባህላችን። የአንድነት ዛሬ ሳይኖር የምናያቸው አንተ እንዲህ ነህ፣ እከሌ ነህ፣ ያ ነህ፣ ይሄ ነህ ተብሎ የሚነሱ ግጭቶች ግን እኔም ብቻ ሳይሆን በእርግጠኝነት ሙሉ የመከላከያ ሰራዊትን ያሳዝናል። የምትሞትለት ነገር ሲኖር ጥሩ ነው አይደል?
ሞት ሲለመድ፣ ችግርና ግጭት ሲለመድ ያኔ ነው አስቸጋሪው ነገር የሚጀመረው። እና ይመስለኛል ተለማመድ ነውና አሁን ቁጥር ነው ቁጥር እንደውም አነስ ያለ ድሮ አንድ ነፍስ ያስደነግጠን ነበር።
በጣም።
አሁን ግን በቃ የሆነ ቁጥር አይ ከዛኛው አንጻር ቀንሷላ ልክ ይሄና እዚህ ደረጃ ላይ ደርሶ ስታዩ የሚያሳዝን ነው።
እንደዚህ የሚያደርጉን ሰዎች ምንም አልልም፣ ፈጣሪ ልቦና ይስጣቸው፣ ወደ ሰውነት ይቀይራቸው እንዳልል ሰዎች ናቸው፣ ሰው እንደሆኑ አምናለሁ። ምክንያቱም ወደ ቀልባቸው ይመልሳቸው።
ወደ ቀልባቸው ይመልሳቸው። እስኪ እያየሁ የነበረ ፎቶዎችን በተለይ ለየት ለየት ያሉ እንግዲህ ይታየኛል። ለምሳሌ ስለዚህ ፎቶ እስኪ ንገሪኝ።
ይሄ 2001 ወይ 2 አካባቢ ወይ 3 እንደዛ አካባቢ ፓራሹት እየፈተሽኩ ነው የለበሰው። አዲሱን ያልኩህን 696 የሚባል ፓራሹት ነው የለበሰው። ከኋላ የሚታየው ዋና ፓራሹት ነው። ከፊት reserve አለ። ምክንያቱም አንድ ዘላይ በሁለት ፓራሹት ይዘላል። ዋናው ፓራሹት እምቢ ካለው reserve ፓራሹት።
እምቢ ብሎሽ ያውቃል ግን አየር ላይ 31 ጊዜ ስትዘይ?
ፓራሹት አልከፈት ብሎኝ አያውቅም። ግን የመጠምጠም በአንዱ ሰውዬ ፓራሹት ውስጥ ሾልኮ የማለፍ እና እኩል አብረን ያረፍንበት አጋጣሚዎች አሉ። ምንም አይነት እንትን የለውም።
ያጋጥማል ግን?
ያጋጥማል። ያ ከስር ያለው ደግሞ ትጥቅ ነው። መሳሪያ አንዳንድ ነገር ይዟል ይሄ ላይ ማለት ነው።
እስቲ ቀጣይ ፎቶ ምንድን ነው?
ይሄ እኔ ወጥቼ ነው የተነሳሁት።
ከመከላከያ ውጭ ማለት ልብሴ የማሰለጥንባቸው ቱታዎቼ፣ ይሄ ጫማዬ 98 ዓመተ ምህረት ለመጀመሪያ ጊዜ ዘለልኩበት ነው። ያው አዎ፣ እና አስቀምጫለሁ።
ታሪካዊ ጫማ ነው።
ስወጣ አንዳንዴ ከሆነ ቦታ ስትወጣ እጭ ብለህ ያንን ነገር ሁሉንም ነገር አርግፈህ አትጥልም እና እኔ አስቀምጨዋለሁ ሁሉንም እና ያው ፍቅሩ ይኖራል አይደል? ትዝ የሚል ነገር ስላለ አውጥቼ ፎቶ ተነስቼበት ነው።
እስቲ ቀጣይ ፎቶ ብራድ ፒት ነው ወይስ የሆነ ፈረንጅ የፊልም actor የሚመስል ሰው ይታየኛል።
አዎ፣ እዚህ ጋር አስር አለቃ ነኝ። 2004-5 ፈረንሳዮች ናቸው እንዳልኩ አዲሱን ፓራሹት በፊት የራሽያን ነበር የምንጠቀመው። የፈረንሳዮችን ፓራሹት ልንጠቀም ስንል ወደ ጅቡቲ ጉዞ እያደረግን ነው። ይሄ ቀይ ባህር ላይ ሊጥሉን አይደለም።
እንጂ ቶም ክሩዝ አይደለም እያልሽ ነው። እሺ፣ የሆነ ሰዓት ላይ ከአየር ወለድ ወጥተሽ ነበረ፣ ታስረሽም ነበረ። ምክንያቱ ምንድን ነው? ከዛም ደግሞ ተመለሽ እንዴት የሚል ጥያቄ ያለ ይመስለኛል።
አዎ፣ ማለት 2010 ላይ ነው የወጣሁት። መቶ አለቃ ከሆንኩ በኋላ ከተወሰነ ጊዜ በኋላ ነበር የወጣሁት። የወጣሁበት ምክንያት ያው እንደሚታወቀው አንዳንድ ችግሮች ነበሩ፣ ያለመስማማቶች ነገር ነበርና መውጣት ነበረብኝ። አንዳንዴ system ኡን መቀየር ካልቻልክ system ኡ ወደዛ ስለሚቀይርህ መውጣት ያስፈልጋልና
ራቅ ማለት። እሺ።
በጣም የምወደው ሙያ ነው። ያንን አብረውኝ ያሉ ጓደኞቼም ሰራዊት ውስጥ ያሉት ያውቃሉና በጣም የምወደውን ሙያ ትቼ ወጥቼ ነበር 2010 ላይ እና ታስሬ ነበር። የታሰርኩት ያው ትቼ በመውጣቴም ነበር። 4 ወር ነው የታሰርኩት፣ ብዙ ጊዜ አይደለም። ይህ የለውጥ ሂደት መጣና ምናልባት ረጅም ዓመቶች ይፈረዱብኝ ነበረ። የፍርድ ቤት ሂደት ላይ እያለሁ በምህረት ልወጣ ችያለሁ።
ከዛ በኋላ ተመለሽ እንደገና ማለት ነው።
አዎ፣ ከዛ በኋላ የተመለስኩበት አሁን የተመለስኩትም ምናልባት አንድ ነገር ማየት እፈልጋለሁ። እኔ ማየት የምፈልገው የኢትዮጵያን ሰራዊት ማየት እፈልጋለሁ። ያ ማለት የሚገነባበት system ወይም ወገንተኝነቱ ለሕዝብ ሲሆን መልካም ነው። ምክንያቱም የኛ ታሪኮች እንደምታውቀው አብዛኛው ስርዓት ይመጣል፣ ሀገር ይቀጥላል፣ ተቋሞች ይቀጥላሉ። አንዱ ስርዓት ሲመጣ አብሮ ሰራዊቱ የእንትን ሰራዊት የደርግ ሰራዊት ትባላለህ፣ ደርግ ሳይኖር ሲቀር የወያኔ ሰራዊት ትባላለህ። አሁን ደግሞ እየተባለ ነው የሚሄደው። ይሄ ነገር እንዲቀር እፈልጋለሁ። ያም ማለት ምንድን ነው?
የኢትዮጵያ ሰራዊት እንዲሆን
የኢትዮጵያ ሰራዊት ምክንያቱም ተቋሞች build የሚደረጉት ለህዝብ አገልግሎት እንዲሰጡ ነው። አንድ ነገር አለ፣ ወታደር ከፖለቲካ ወገንተኝነት ውጪ ነው ይላል። ስትቀጠር ራሱ ከወገንተኝነት ውጪ መሆን አለብህ። ያ ማለት ግን ወታደር ፖለቲካ ደግሞ አያውቅም ማለት አይደለም። ምክንያቱም የወታደር ውትድርና ነው የፖለቲካ ማስፈጸሚያ አይደል? በዛ ውስጥ ነው ህጎች የሚወጡት። ያንን ህጎች የመጠበቅ የማስጠበቅ ኃላፊነት አንዱ የውትድርና ሙያ ነው። ስለዚህ በዛ ሂደት ውስጥ የምትገነባው ሰራዊት ህዝባዊነት የሚሰማው፣ ምክንያቱም የመከላከያ ሴት አንዱ የሚለው ከራስ በፊት ለህዝብና ለሀገር ይላል። ከራስ በፊት ለህዝብና ለሀገር ምንድን ነው ብትለኝ ሌላ ሙያ ምናልባት ይጠይቅ ይሆናል፣ ላብ አይደል፣ ድካም፣ ጊዜ፣ ኢኮኖሚ ምናምን ይጠይቅ ይሆናል። ውትድርና ግን የሚጠይቅህ ህይወት ነው፣ ማትተካውን ህይወት ማለት ነው። ይህን ህይወት የምትሰጠው የሆኑ ድርጅቶች እንዲቀጥሉ የሆኑ ድርጅቶች እንዲቆሙ አይደለም። የሆነ ስርዓት መጥቶ እንደፈለገ እንዲሆን ለዛ ዘብ እንድትቆም አይደለም። ስለዚህ ህይወትን የምትሰጠው ግን ለሀገር ሲሆን ደስ ይላል። መስዋዕት የምትከፍለው ለሀገር ሲሆን ደስ ይላል እና ህብረ ብሔር ያለው ሰራዊት ነው ብያለሁ። በጣም ብዙ አይነት ብሔር ያለው ሰራዊት ነው። ስለዚህ አሁንም በጣም ብዙ ነገሮች ይኖራሉ የተፈጠሩ፣ ያ ነገሮች ደግሞ በሂደት የሚስተካከሉ አሉ። ህዝባዊ የሆነ ሰራዊት ተፈጥሮ ጥሩ መከላከያን ጥሩ የኢትዮጵያ ሰራዊትን እንደማይ ስለማምን ነው የመጣሁት።
እንደው ሴት ነሽ፣ ውትድርና ውስጥ የሴትነት ፈተና ምንድን ነው ነው የምትይው?
ምናልባት የተፈጥሮ ነገራችን አለና ለምሳሌ በጣም ጉዞዎች ብታረግ ከሴትነት አንጻር ይሄ የመቋቋም ሂደት የመራብ የመጥበቅ ከዛም በላይ ከወንዱ በላይ ታደርገዋለች ሴቱ በደንብ ስለሚታወቅም ማለት ነው። ጉዞ የማድረግ እንዲያውም ከሚገርም ነገር ሴት ስትኖር አሁን የምናዘላቸው ሴቶች አሉ። አሁን ስልጠና ትቼ ነው የመጣሁት፣ እያዘልን ነው። እኔም ዝላዬን አስተን ያመጣኝና ከሚገርም ነገር አንዳንዴ ከወንዱ በላይ ሆነው የምታገኛቸው ሴቶች አሉ።
በተግባርም አሉ። እንደ ሰው ግን እንደ ሴት ምናልባት አንዳንዴ የሚሰሙ ስሜቶች ይኖራሉ። የሚሰሙ ስሜቶች ምናልባት ሴትነት አንጻር ያው ወራዊ ነገር ሲመጣ፣ ከ menstruation ጋር የተያያዘ ነገር ሲመጣ፣ ራሱን ችሎ ጉዞ ስታረግ ወይ ምናምን ዝላይ ላይ ምናልባት የመርዘም ምናምን ምናምን ነገሮች አሉና እሱ ጋር ካልሆነ በስተቀር እኔ የለም።
ምንም የምናንሰው ነገር የለም ነው የምትይው። እንደ ሴቶች ወደ አየር ወለድ እንዲመጡ ያንቺን ሙያ እንዲቀላቀሉ ግድ የለም። ምክንያቱም ቅድም ስትይ ነበረ በርቀት የምትሰሚውና ገብተሽ ስታዩ ብዙ ነገሮች ተቀይሮ አግኝተሻቸዋል። እና በዚህ አጋጣሚ ያንቺን መንገድ ሌሎች እንዲከተሉ ምን ትመክሪያለሽ?
እኔ ለሴቶች ብቻ ሳይሆን አጠቃላይ ለኢትዮጵያ ወጣቶች ነው መምከር የምፈልገው ወይም መልእክቴን ማስተላለፍ የምፈልገው። ወጣትነትህን ለሀገር መስጠት አያከስርም፣ ያስተርፋል እንጂ። በተለይ ይሄ ሴቶች አልችልም፣ አይ ይሄ ነገር ይቅርብኝ ምናምን ብለን የምንሰጋቸው ነገሮች ስንገባበት ምንም እንዳልሆነ እናያለን። ምክንያቱም የዛኔ እኛ ስምንታችን ስንዘል ያቋርጡ ተብሎ ነበር። ልክ የመጀመሪያ ዝላይ ነው ልጁ የተሰዋብን ሳይከፈትለት ማለት ነው። እና ልክ እሱ ሲሰዋ ይቁም ነው የተባለው። ምክንያቱም እሱ እንደዚህ ከሆነ ይሄ ማስተሳሰብ ነው ገባ፣ እሱ እንደዚህ ከሆነ እነሱማ በሚል ማለት ነው።
አዎ
ግን no ነው ያልነው፣ ምክንያቱም አንቀጥላለን ነው ያልነው።
እንቀጥላለን።
ስለዚህ አንዳንዴ ስንገባው ከዛ በላይ ማድረግ እንችላለን። እኔ በህይወት ተሞክሮ ያየሁት የምንፈራውን ነገር መሞከር ማድረግ የምር ማለት ነው፣ ከምር ከተነሳሽነት ብናደርገው ሴቶች የጓዳ ብቻ እንዳልሆንን ማሳየት በየትኛው በውትድርና ሊሆን ይችላል፣ ባለንበት በተሰማራንበት ከጥገኝነት የተላቀቀ ህይወት። ምክንያቱም ብዙ ጊዜ እኛ እንደ ጥገኛ ነው የሚያስቡንም ወንዶቹ፣ እኛም ራሳችን የምናስበው economically መጠገን እንፈልጋለን፣ challenge ያላቸው ነገሮች ላይ ምናምን እና ከዛ አስተሳሰብ መውጣት አለብን ብዬ አስባለሁ። ሰብረን መውጣት አለብን የትኛውም ላይ የትኛውም ነገር ማድረግ ስለምንችል ብዬ አስባለሁ።
እንግዲህ መቶ አለቃ አይዳ ቅድም እንዳልሽው ህልምሽ ተሳክቶ ጀነራል የመሆን ሀሳብ አለኝ ብለሻልና በሂደት ያሰብሽው እንዲሳካ እኔ እመኝልሻለሁ። እንግዲህ የሆነሽ ከትልቅ ስራ ላይ ነው እንግዲህ ዘለላ ነበረብሽ፣ አቋርጠሽ ነው የመጣሽው። ግን ልምዴንና ስለ እኔ እውነት የሚጠቅም ከሆነ ምን ችግር አለ ብለሽኛልና ፈቃደኛ ሆነሽ ስለመጣች በተመልካቾች ስም ማመስገን እፈልጋለሁ።
አመሰግናለሁ።
እግዚአብሔር ያክብርሽ፣ እድሜ ከጤና ይስጥሽ ብያለሁ። ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ደግሞ ይመለሳል።